ቤተሰቦች ዛሬ እንግዲህ ለየት ባለና ባለሽ እንትን ነው የመጣ ነው ማለት ነው።
እንደዛ ስትሟዘዙ ስትተቃቀፉ እንደፈለጋችሁ ስትላላጡ
በሚገርም ሁኔታ ማለት ነው። እዚህ ጋ ኢትዮጵያ ገብቻለሁ ብላለች ሱመያ። ኢትዮጵያ ገባሁ ባለችበት በስንተኛው ቀን ነው?
መገናኘታቸው አይቀርም።
ሰይድ ደግሞ እኔም ኢትዮጵያ ገብቻለሁ እያለ ነው። አዩን ጎኑ አስቀምጦ አዩዬ ይቅርታ እየጠየቀች ነው ማለት ነው።
ሱመያ
የሰው ልጅ ግን እንዴት አይነት አስተሳሰብ ነው ያለው ማለት ነው። እንደዛ አድርገሻት እንደዛ ሞት
ይሄን ሰይድ ፈልጎት ወይ ለአንቺ ሳይነግርሽ አቅዶ ያመጣው ነገር አይደለም።
እኔ ይቅርታ ምንም ድሮ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል?
ያለሁት አዲስ አበባ ሱመያ።
ጥዶ ማልቀስ ይላል ሰው ማለት ነው።
አሁንም ወደ አዳማ ለመሄድ አይደለም ሀሳቤ።
ድሮ ነበር እንጂ የሰው ባል ሲቀሙ መጠንቀቅ።
እዚሁ እየጠበኩሽ ነው።
አሁን ምን ምን ፋዳ አለው?
ሱመያ፣ እዚሁ አዲስ አበባ ነው ያለሁት። እሺ ቢያንስ ከምትዩ ተገላግለሽ በስርዓቱ በህጋዊ መንገድ ነው በእርግጠኝነት የገባሽው።
ልጆችሽ እንትን ቤተሰቦቿ ጋር ገባች። አሁን እኮ ሀገሯ ላይ ነው፣ በስደት ላይ እንኳን ይዛችኋለች።
ያው ቪዲዮን አይቻለሁ። በሰላም እንኳን ገባሽ እላለሁ።
ኢትዮጵያ ውስጥ ብዙ ችግር አለ።
ስለዚህ አሁንም እንግዲህ ያው
ምን አንተ የምትኖረው ኑሮ ትኖራለች።
እሷ እዚህ ከገባች እኔ እዛ ምን እሰራለሁ?
ምን ትሰራለች?
ልጆቹን ይዛ መታለች ብዬ ነው እኔም ሮጬ እሷን ቪዲዮ እንዳየኋት ወዲያው በንጋታው
ትኖራለች። እዚህ እኮ በወገኖቿ በዘመዶቿ እንትን ብላ ነው። እውነት መሰለህ እንዴ? እዛ እዚህ ቢሆኑ ዘመዶቿ የሚጥሉት ይመስልሃል እንዴ? አንተ እንደ ጣልካት ዘመዶቿ የሚጥሏት ይመስልሃል? ከቤተሰቦቿ ትሄዳለች። ከቤተሰቦችሽ ጋር ሳካጂ እዚሁ አዲስ አበባ አግኘኝ እዛ ተሄሽ ችግር ነው ምናምን ትላለህ። ምን ችግር አለ? ምንድን ነው ችግር? ስለዚህ ያሰብክ መስለህ ማለት ነው። እሱ የመጣኸው በፊትም ደርሰህ ለመምጣት ነው። ደርሼ ነው የምመጣው ብለህ ነው የሄድከው ማለት ነው። ላዩ አሁንም ለሱመያና ለልጆች ሳይሆን የመጣኸው ላዩ ብለህ ነው የመጣኸው ማለት ነው። እዚህ ጋር ሱመያን ልትወቅሳትም አትችልም። አንተኛው ማለት ደግሞ አንተኛው አዩን የመጣኋት እሱ እንዲረጋጋ ብዬ ነው ላዩ የተናገርኩት እንጂ አልናገርም ነበር። እንዲትቀኝ ፈልጌ አይደለም ምናምን። ምን አስቀናት? በቃ አለቀ እኮ፣ አልፈልግም ብላለች አይደል እንዴ? ምን ይሄንን ወሬ ያወራላችኋል ማለት ነው እናንተ ሁለታችሁ። አንቺስ የሰው ባል ቀምተሻል? አዎ በቃ ቀምቻለሁ። ቀምቼ አሁን ምን የዛን ጊዜ ምን ስትይ ነበረ? እኔ ልጅ ከኔ ጋር ልጅ ይወልዳል አትሄድብኝ ስትይ ነበር እንዴ? እሱን ቪዲዮ እየሰራችሁ እያየች ልጅቷ ተስፋ አትቁረጥ። ምን ታደርጋችሁ? እኔማ አንዳንዴ ሲገባኝ እንደው ሲገባኝ የሰው እንትን በጣም በጣም ከአይምሯችን በላይ የምታስቡት ነገር ነው። ሰው አገሯ ገብታ ከወገኖቿ ጋር ይኸው እኛም አለን አይደል እንዴ? እኛም አለን። ኢትዮጵያ ይኖራል። ልጅ ይዘሽ ይቸግርሻል፣ ምን ይልሻል? ቤተሰቦቿ ጋር ትሄዳለች። እንጊዜ የት እንዳለች እኮ አታውቅም አንተ። ጎንደልም ልትሆን ትችላለች እኮ፣ አስቆልጣም ትኬቷንም እኮ ጎንደል ነው የምትገባው እኮ። ምን ችግር አለ? አየር ሞልቷል እኮ፣ ጎንደልም ልትሆን ትችላለች። ትቀልዳለህ እንዴ? ምን ነው አሁን እኮ ሀገራችን ሰልጥኗል፣ የትም ይኖራል። እና ሁለት ልጆች ይዘሽ እሱን እኮ መጀመሪያውኑ ነበር በረሃ ላይ ጥላህ ስትመጣ ማስታወስ የነበረብህ ማለት ነው። ማስታወስ ማሰብ የነበረብህ በረሃ ላይ ልጆችህን ጥለህ መተህ እዚህ ጋር 7 ወር ምናምን ስትቀመጥ ነበር ማሰብ ያልነበረብህ። ከበረሃ ወጥታለች እንኳን ሀገሯ ላይ ኢትዮጵያ ላይ ማለት ነው። በረሃም ይዛችኋለች ልጆቿን፣ ከበረሃም ይዛ ልጆቿን ወጥታለች። እንኳን እዚህ ኢትዮጵያ በቤተሰቦቿ ታጅባ ማለት ነው። ምን ታውቃለህ? እዚህም እኮ አዲስ አበባ ቤተሰቦቿ ሊኖሩ ይችላሉ። መቅረብ አይፈልጉ ይሆናል፣ አውቃ ይሆናል። እዛም ማድቤትም ቪዲዮ የሰራችው የቤተሰቦቿን ቤት ሊሆን ይችላል። ይህንን እኮ እሷ አልተናገረችም። ቤቱን እና ልጆቿን እኮ አላሳየችም። አይታል የልጆቿን ድምጥ ሰምተሃል። ስለዚህ ይሄ ቤተሰቦቿም ጋር ሊሆን ይችላል፣ ጓደኞቿም ጋር ሊሆን ይችላል። ገንዘብ ሊቸግርሽ ይችላል። አብለን አሁን እዛ ስራ ትሰሪያለሽ፣ አንድ ቦታ ቁጭ ብለሽ እዚህም መስራት ትችላለች። ዩቲዩብ ትችላለች። ኢንተርኔቷን አስተካክራ መስራት ትችላለች። ቪዲዮን መልቀቅ ትችላለች። እዚህስ ምን ይቸግራታል? እንደ በፊቱ ኢንተርኔት ቸገረኝ ምን ቸገረኝ እንደዚሁ ቪዲዮዋን ትለቃለች። ስለዚህ ልጅ ይዘሽ ታልክ እኮ እዛ በረሃ ላይ ጥለህ መምጣት የለብህም ነበር ሚስትህን እዛ በረሃ ላይ ማለት ነው። እዛ በረሃ ላይ ነው እኮ ጥላህት የመጣኸው።
እሱን ረሳው እንዲህ በረሃ ላይ ጥላህት መተህ፣ የመን በረሃ ላይ ጥላህት መተህ ሚስትህን ሁለት ልጆች አስይዘህ እዛ ጋር ጥላሃት መተህ አሁን እዚህ አገሯ ስትመጣ እሷ አትከተለኝ ብልሃለች እኮ፣ እውነቷን ነው እሱ ያለችው። አሁንም ኢትዮጵያ ስለው ወደ ኢትዮጵያ ይመጣል አታገኘኝም ብልሃለች። አታገኝም፣ አታገኝህም። አዩዬ ውረጂ አንቺ እና እኔ ጥፋተኛ ጥፋትሽን ብታውቂማ ኑሮ የእሷ ፍቃድ ተጠይቆ ከእሷ ጋር ተመካክራችሁ መጀመሪያ ልጆችህን አይተህ መተህ ምን በቃ ሰርጉ ይደርሳል ብለሽ ነበር ማለት የነበረብሽ ማለት ነው። ሰርጉ ይደርሳል፣ መጀመሪያ አንተ ልጆችህን አስተካክል፣ ልጆችህን በረሃ ላይ ጥለህ ነው የመጣኸው ብለሽ መናገር ነበረብሽ እኮ መጀመሪያውኑ ማለት ነው። አሁን እንደዚህ መታለሽ በቃ ድንገት ብታገኘ ብለሽ ነው እንዲህ ለዚህ ይቅርታ ምናምን እኔ ነኝ ጥፋተኛ። ጥፋትሽን አሁን ነው እንዴ ተሰማሽ? ድሮ ነው እንጂ የሁለት ልጆቹን ትቶ በረሃ ላይ ሲመጣ መንገድ ላይ እየተከተልሽ አትሄድ፣ እኔ ልሞት ነው፣ እኔ ልተርፍ ነው፣ እኔ ልገለበጥ ነው፣ መርዝ ልጠጣ ነው ብለሽ ልጆቹ ጋር ታለያየሽ በኋላ አሁን ምን ይቅርታ ያስፈልጋል? የልብሽ ተደረሰ በኋላ ነው እንዴ ይቅርታ የምትጠይቂው? ልጆቹን በስደት አንከራተሽ ተጨረሽ በኋላ ነው እንዴ ይቅርታ የምትጠይቂው? እኔማ አንዳንድ ኢትዮጵያውያኖች እንትል የምትሉትን እንትል ትላላችሁ። ልንገራችሁ፣ ሁላችንም ስደትን አይተነዋል። ስደት ላይ አባት ልጆቹን እሱም እኮ ቀምሶታል። ስደት ላይ እንዴት እንደሆነ አባት እንደሆነ ኃላፊነት ያለበት በስደት ላይ ያላችሁ በማንኛውም አረብ ሀገር የአባት ኃላፊነት እንደሆነ ልጆቹን የማሳደግ ሁላችሁም ታውቃላችሁ። አባት ሁሉን ነገር ሰርቶ ነው የሚያሳድገው። እዚህ ኢትዮጵያ ውስጥ ነው እናት እንደፈለገች ልጆችሽን ያንቺ ልጆች ናቸው እየተባለች እንትን የምትባለው ማለት ነው የምትሰቃየው እዚህ ነው እንጂ እዛ ጋር አንተ አይተኸዋል። አረብ ሀገርን አይተኸዋል። አባት ለልጆቹ እንዴት እንደሚሆን፣ አባት ለልጆቹ እንዴት መስዋዕትነት እንደሚከፍል። እዚህ ጋር ግን መታችሁ ስለ እናት ቆይ መጣሁ። እዚህ ጋር መታችሁ ግን እናንተ ሌላ ነገር ነው የምታወሩት፣ ሌላ ነገር ማለት ነው። ሌላ በቃ እኛ ይቅርታ እንደዚህ አድርገናል፣ እኛ ይቅርታ መጀመሪያውኑ ነበረ ይቅርታ ማለት የነበረብሽ ማለት ነው። ልጆቹን ጥሎ ሲመጣ ልጆችህን ጥለህ ከዛ በረሃ ላይ ስትመጣ ነበረ ምን አይነት ዋጋ እንደሚከፍል አባት ሁሉንም አይተሃል፣ ስደት ላይ ማለት ነው። አባቶች ምን አይነት ዋጋ ለልጆቻቸው እንደሚከፍሉ፣ ምን አይነት ዋጋ እንደሚከፍሉ ቢፈቱ እንኳን ሚስታቸውን ማለት ነው፣ ሚስታቸውን ቢፈቱ የልጆቻቸውን ኃላፊነት ሳይረሱ ነው ልጆቻቸውን የሚያሳድጉት። እኔ በምንም ነገር እንደዚህ ነው። አረብ ሀገር እኮ ሚስትነሽ ለልጆቹ አባት ነው ለልጆቹ። እሱን አይተሃል። ግን አንተ ያንን የአባትነት ስሜትህን አልተወጣህም። አንተ እዚህ መተህ እየተወጣኸው ያዩን ስሜት ያዩን እንትን ነው የተወጣኸው ማለት ነው። ያዩን ኃላፊነት አዩ ልትሞት ነው፣ አዩ ልትፈልጥ ነው። ውሸቷን ነው እኮ አትሞክረው ነበር፣ ነፍሷ ታሳሳት ነበር። እስቲ በሄድክና ሙታ ስትቀበል እናያት ነበር ማለት ነው። ምንም ብታለግ ምንም ለህይወቷ ራሷ እንትን አትልም። እና የራስህ ጥፋት ሆኖ አሁን በዛ ላይ ሀዩ ይቅርታ ሱመዬ ይቅርታ ይቅርታሽን እዛው ቀቅለሽ ቢዩ ልጆቿን ከአባት ካለያየሽ በኋላ ነው እንዴ? ካለያየሽ በኋላ ነው እንዴ? አሁን ይቅርታ። እኛ ኢትዮጵያውያኖች ሴቶቹ ጀግኖች ናቸው። ልጆቻቸውን በስነ ስርዓት ያሳድጋሉ። እሺ አሁንም ልጆቿን ታሳድጋለች። ምን ኢትዮጵያን ብኮን ከዘመዶቿ ጋር አድርጋ ስራዋን እየሰራች ኢቲቪዋን እየሰራች በዛ ላይ ደግሞ ማስታወቂያ ምናምን ትሰራለች። ጀግና ነች ልጅቷ። እሱን እየሰራች ልጆቿን ማሳደግ ትችላለች። አንቺ ደግሞ በቃ እንደ እንትል እንዳልሽ እንደጀመርሽ ልጆችሽን እየወለድሽ አስረክቢ ለሰይድ። ምነው ከሱመያ አናት አልወጣም አላችሁ? አንተ ናፍቃህ የመጣኸው ሱመያ ነው። በመጀመሪያ የሚሄድከው ሀዩን አይቼ ወደ ሱመያ እመለሳለሁ ብለህ ነው። እመለሳለሁ ወርም አልቆይ ብለህ ነው የሄድከው። አይተናል እኮ ቪዲዮውን እስቲ ምን እንዳልክየው እሱ ሁሉ እኮ ነው የሚያናድዳት ማለት ነው። እሷን ብለህ ትኬት ቆርጠህ ልትሄድ የነበረው እሷን ብለህ ስትመለስ አልነበር እንዴ? ጨክነህ እኮ ወደ ልጆችህ አልሄድክም። እሷ ትሞታለች ብለህ አልተመለስክም እንዴ? ጨክነህ እኮ ወደ ልጆችህ አልሄድክም ነበረ።
በትክክለኛው ብታስብ ኑሮ ወደ ልጆችህ የዛን ጊዜ ራሱ ትኬቷን አትመልሳትም ነበር ማለት ነው። ትሄድ ነበር። ያንን ያህል ወል ስትቀመጥ ደግሞ መጀመሪያ ልጆቼን አይቼ ልንጣ፣ ልጆቼን አይቼ ቤቴን አስተካክሌ ሚስቴን አማክሌ ልንጣ ብለህ ቁጭ ብላችሁ ተወያይታችሁ መንጣት ትችሉ ነበረ። ግን አንተ ግን ያለከው አይ ሀዩ እኮ ልትሞት ነው፣ ሀዩ ታንቃ ልትሞት ነው፣ ሀዩ እንደዚህ ልትሆን ነው፣ ሀዩ ያን ሁሉ ብለህ ሄድክ፣ አላገኘሃትም። በቃ መጣ መታኸውን ደግሞ ላዩ ብለህ ነው እንጂ የመጣኸው ለሱመያ አስበህ ተጨንቀህ አይደለም የመጣኸው። ብትጨነቅና ብታስብ ኑሮ ለልጆችህ መጀመሪያውኑ ይሄ ጥፋት ሳታጠፋ ነበር። ከሚስትህ ጋር ተመካክረህ እንዴ አረቦች እኮ ስንት አረቦች እኮ ቢያገቡ ከሚስቶቻቸው ጋር ተማምነው ሚስቶቻቸውን አማክለው ቤተሰብ አማክረው ከሚስትየዋ ቤተሰቦች ጋር ተመካክረው እንደኛ እኮ ኑረንበታል 12 ዓመት አረብ ሀገርም ማለት ነው። አረቦች ቢያገቡ ሌላ ሚስት ተመካክለው ማለት ነው ማስተዳደር ችሎ ልጆቹን እንደ ልቡ ማስተማር ለሚስቱ ሁለት ቤት ሰርቶ ማለት ነው። የማይስማሙ ተሆነ ያችኛዋም ሌላ ቤቷን ይዛ ይችኛዋም ሌላ ቤቷን ይዛ በሳምንት አንዷ ቤት በሳምንት አንዷ ቤት እያለ ነው የሚኖረው። በዛ ላይ ተመካክረው ሚስትና ሚስቶቹ ተስማምተው ተወያይተው ተፋቅለው ነው ሲኖሩ የምናየው ማለት ነው። ተመካክለህ ነው እንጂ ዝም ብለህ አንተ በስልክ እኔ ላገባ ነው፣ ምን በስልክ በቪዲዮ እየወጣህ እኔ ላገባ ነው፣ ሱመያ ይቅርታ አድርግልኝ፣ ሀዩ ልትታነቅ ነው፣ ከሌ እንዲህ ሊሆን ነው ብለህ ነው ያገባኸው። ምን ነው እንዴ? ወንድሞቻችን ቤተሰቦቻችን እንዳሉ ሙስሊሞች አይደሉ እንዴ? እነሱ እኮ ማስተዳደር ታልቻሉ፣ እስቲ ሙስሊሞች ማስተዳደር ታልቻሉ ሁለት ሴት አግብተው የሚኖሩ አሉ እንዴ? ሀብታሞቹ እኮ ናቸው ሁለት ሴት ሶስት ሴት የሚያገቡት፣ በዚያውም በስምምነት ያችኛዋ የመጀመሪያ ሚስቷ ተስማምታ ማለት ነው። ተስማምተው እንጂ ዝም ብለው እንዳንተ ዘለው ገብተው አይደለም። እንዳንተ ልጆቹን በረሃ ላይ ጥሎ አይደለም ሌላ ሚስት የሚያገባው። እኔ እንደሱ ነው የማውቀው። እንግዲህ የእናንተን መልስ ደግሞ ስጡን እንላችኋለን ውዶችዬ። እኛ እንደዚህ ስለምናውቅ ነው ማለት የሰው ልጅ ዝም ብሎ አይደለም እንትን የሚባለው ማለት ነው። የሰው ልጅ እኔ አላውቅም፣ ኢትዮጵያ ውስጥ ምን እየሰራችሁ እንደሆነ አላውቅም። ልጆቻችሁን በረሃ ላይ ጥላችሁ እዚህ ጋር መታችሁ የምታገቡ ሚስቶቻችሁን እዚህ እያሰቃያችሁ ሄዳችሁ ውጭ ሀገር የምታገቡ እኔ አልገባኝም። እንዴ ሸሪያው ፈቅዷል፣ ሸሪያው ፈቅዷል የምትሉት እኮ ሸሪያው በስነ ስርዓቱ ሚስታችሁን አግብታችሁ ልጆቻችሁን በስነ ስርዓት ልታሳድጉ ነው እንጂ ዝም ብላችሁ እንደዚህ በረሃ ላይ ጥላችሁ መታችሁ ልጆቻቸውን እዚህ አግቡ ብሎ ተፈቀደላችሁ እስቲ ይመልሱ ማለት ነው። እንዴ እዚህ ሚስትና ልጆችህን በረሃ ላይ ጥለህ መጥተህ ከዚህ ኢትዮጵያ በሰርግ ያን ሁሉ ቪዲዮ ስትሰራ ያን ሁሉ ስትደልቅ ያን ሁሉ ወጪ ስታወጣ እሷ በለፋችበት እሷ ያን ያህል አመት በ10 አመት በለፋችበት አንተ እዚህ ጋር መጥተህ ትጨፍራለህ።